የመናኸሪያው አቧራ ገና ከመውረዴ ነበር ጫማዬን አመድ ያስመሰለው። የነተበ ጋቢ የለበሱ ከሲታ ከሲታ የገጠር ነዋሪዎች፣ መቶ ቦታ የተሰፋ ጫማ ያጠለቁ፣ ዱላቸውን የጨበጡና በአቧራ የገረጣ ፊት ያላቸው እልፍ ባላገሮች ወዲህ ወዲያ ይላሉ። ለምለም የሆነች ምድር ላይ የበቀሉ ውሃ ያላገኙ ወይራዎች። በተሰጠኝ ምልክት መሰረት አጎቴ ይኖርበታል የተባለበት አካባቢ ደርሼ የአካባቢውን ሰዎች አጎቴን ያውቁት እንደሆነ ጠየቅኳቸው። እንደ ከተሜ አናውቀውም ብለው አላለፉኝም። ልክ እነሱ እንደሚፈልጉት ነገር ለኃላፊ አግዳሚ ሁሉ አያገል የሚባል ሰው ታውቃለህ እያሉ አብረው ሲያፋልጉኝ ቆይተው አንዱ አውቀዋለሁ የሚለን አዛውንት ወደ እኔ ይዘውልኝ መጡ። አዛውንቱም አጎቴን በቅርብ እንደሚያውቁት ገልጸውልኝ ቤቱን ሊያሳዩኝ እንደሚችሉ ከነገሩኝ በኋላ ይዘውኝ የአጎቴ ቤት ወዳለበት ቦታ ነጎዱ። በሽማግሌው ትህትና ተገረምኩ። ለመሆኑ የማን ልጅ ነህ አሉኝ። የአባቴን ስም ነገርኳቸው። የአባቴን ስም ሲሰሙ ቆም ብለው በትኩረት ካዩኝ በኋላ ደረታቸውን እየደለቁ አቅፈው ሳሙኝ። አሳሳማቸው የሆነ የጠፋ ልጃቸውን ድንገት ያገኙ ያህል ነው። ከዓመታት በፊት ታመው ለሕክምና አዲስ አበባ ሲሄዱ አባቴ ተቀብሎ በመኪናው አመላልሶ እንዳሳከማቸው እንባ እየተናነቃቸው ነገሩኝ። የአጎቴን ቤት ገና ከሩቅ እንዳዩት ወደ እኔ ዞር ብለው ያ እዛ ያለው ነው ልጄ ብለው በእጃቸው ምልክት ሰጡኝና መጥተው እንደሚያዩ ነግረውኝ ቤቱን በደንብ ማየቴን ካረጋገጡ በኋላ እንዳመሰግናቸው እንኳን እድሉን ሳይሰጡኝ ተመለሱ። የአጎቴ ግቢ እንደዚህ ይሰፋል ብዬ በፍጹም ገምቼ አላውቅም ነበር። አንግል ቢገጠምለት የአበበ ቢቂላ ስቴዲየምን ነው የሚያህለው። በሩ አካባቢ ሶስት ሕፃናቶች ብዛት ያላላቸው ከብቶችና በጎች ሳር እያጨዱ ይሰጣሉ። ግቢው ውስጥ ደግሞ ዕድሜያቸው ከ12 እና ከ13 የማይበልጥ ሁለት ልጃገረዶች ተራ በተራ የሆነ ነገር እየዘፈኑ ይወቅጣሉ። ግቢው መሃል ላይ ከተተከለው ግዙፍ መኖሪያ ቤት ደጃፍ ላይ ደግሞ አንዲት ዕድሜዋ ከ30 እስከ 35 የሚገመት እርጉዝ ሴት በጉልበቷ ተንበርክካ መጁ ላይ እህል ትፈጫለች። ልቤ ይበልጥ ፈራ። አንገቴ አጎቴ እንዳየኝ እሳት ለብሶ ከግቢው አንጠልጥሎ ሲያወጣኝ እያሰብኩ ተሳቀቅኩ። ግቢው በር ላይ ያሉት ሕፃናት ግቢ ውስጥ እስክዘልቅ ድረስ አላዩኝም ነበር። ግቢ ውስጥ ገብቼ ወደ ሴቶቹ ስቀርብ ግን ልጃገረዶቹ ጌሾ የሚወቅጡበትን ዘነዘና አስቀምጠው ፈራ ተባ እያሉ ወደ እኔ ቀረቡ። በሩ ላይ ላለችውም ሴት የምትገፋውን መጅ አቁማ ቀና ብላ በመገረም ትመለከተኛለች። ከሁለቱ ሴቶች ቀላ ብላ ጸጉሯን ወደ ኋላ ሶስት ቦታ ወደ ተጎነጎነችው መልከ መልካም ልጅ ጠጋ ብዬ ለሰላምታ እጄን ስዘረጋላት ፈጠን ብላ እጄን አፈፍ አደረገችውና የማን ልጅ ነህ አለችኝ፣ እጄን ጨምድዳ እንደያዘች። የታደሰ ልጅ ነኝ፣ በሪሁንም አጎቴ ነው አልኳት። አይ የከተሜ ሰው፣ ትናንት ለመጨበጥ የተጸየፍኩትን ባላገርን ዛሬ ኮራ ብዬ አጎቴ አልኩት። ገና ቃላቱን ሳልጨርስ ሁለቱም ሴቶች መጥተው ተጠመጠሙብኝና እየሳቁ በእጄ ላይ ያንጠለጠልኩትን ሻንጣ ተቀብለው ወደ እናታቸው ይዘውኝ ሄዱ። እናታቸውም የባሏ ወንድም ልጅ እንደሆንኩና ከአዲስ አበባ መምጣቴን ስትሰማ አገላብጣ ስማ ወደ ቤት አስገባች። ፊታቸው ላይ የሚታየው ደስታ ከአዲስ አበባ ተሰዶ የመጣ አንድ ፍሬ ልጅ ሳይሆን እንደ አብርሃም መልአክ ደጃቸው የመጣ ነው የሚመስሉት። እናትየው አንዷን ልጇን አባቷን ሩጣ ሄዳ እንድትጠራው ነግራት ሰፊው ሳሎን ላይ ጥግ ላይ ቅልብጭ ብላ የተበጀችውን በአዛባ የተለሰነች መደብ ላይ ሄጄ እንድቀመጥ ነግራኝ ሮጣ ወደ ጓዳ ገብታ ከመቅጽበት በእጇ አንድ ሳህን ሙሉ የሽምብራ ቆሎና አንድ ዋንጫ ጠላ ይዛ መጥታ ከፊት ያስቀመጠችው። ከዛ በኋላ ወደ ጓዳ ተመልሳ ገባች። አጎቴ አፍታም ሳይቆይ እያለከለከ ተንደርድሮ ወደ ውስጥ ገባ። እየሮጠ እንደመጣ ያስታውቃል። አጎቴ ሲገባ ምንተፍሬቴን ከተቀመጥኩበት ብድግ ብዬ የሚለኝን መጠባበቅ ጀመርኩ። በውስጤ ወይኔ ዛሬ አለቀለኝ እያልኩ ነው። አጎቴ ፊቱ ላይ ደስታ የተደፋበት ነው ይመስለው። ሁለት እጁን ዘርግቶ ተንደርድሮ መጥቶ አቀፈኝና ደጋግሞ ጉንጭና ጉንጬን እያገላበጠ ይስመኝ ጀመር። ሰውየው ያው ነው ወገን። ቤትህም መጥቶ ይስምሃል፣ ቤቱም ስትመጣ ይስምሃል። ለሱ ቤት የፈጣሪ እንጂ የሰው አይደለም። ለሱ ቁም ነገሩ ዛሬ ታይቶ ነገ የሚፈርስ የአፈር ቁልል አይደለም። ለሱ ቁም ነገሩ ሰው ነው። አይቶ አልጠገበኝም። እየደጋገመ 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 ይስመኛል። እንደገና ስለ ቤተሰብ ይጠይቀኛል። እንደገና ይስመኛል። ግራ አጋባኝ። ሀፍረት የልጅነት አእምሮዬን አመሳቀላት። የከተማ ሰው እንግዳ ሆኖ ሲሄድና እንግዳ ሲመጣበት ጸባይ ሁለት ነው። እንግዳ ሲሆንና እንግዳ ሲቀበል ሰላምታ ሁለት ነው። እንግዳ ሲሆንና እንግዳ ሲያስተናግድ ሳቁ ራሱ ሁለት ነው። ይህ ሰው ግን ባህሪው አይለወጥም። እንግዳ ሲሆን ደስ ይለዋል፣ እንግዳ ሲመጣበትም የበለጠ ደስ ይለዋል። ምን ፍርጃ ነው ወገን? ምን መጣብኝ የሚል ተጎታች ያለው ሳቅ አይደለም የሚስቀው። ኤጭ የሚባል ተከታይ ያለው ደስታ አይደለም ሲያየኝ የተደሰተው። ምን አይነት ነፍስ ነው ያለው በማርያም። ከመጀመሪያ ሚስቱ የወለደውን ትልቁ ልጁን ጠርቶ የሰባችውን ነጯን ጠቦት እንዲያመጣለት ካደረገ በኋላ ግቢው ጥግ ላይ አርዷት ቆዳዋን እንዲገፍ ለልጁ ትቶለት ተመልሶ ወደ እኔ መጣና አጠገቤ ቁጭ ብሎ ስለ ቤተሰቡ ይጠይቀኝ ጀመር። ጋሼ ሰላም ነው? ደህና ነው። እቴትዬስ? ደህና ነች። ኑኑሽስ? ሁላችንም ደህና ነን። እየተማረች ነው? አዎ። አንተስ በርትተህልኛል? አዎ እየተማርኩ ነው። ጎሼን አንበሳ፣ የአባትህ ልጅ አይደለህ? ድሮስ መቼስ ጠፋሁ፣ ጋሼ ተቀየመኝ አይደል? በቃ የማይጠይቀኝ የለም። ያዘነው ልቡ በናፍቆት እንደተሰቃየ ያስታውቃል። ለምን እንደመጣሁ እንኳን አልጠይቀኝም እኮ። እሱ ለእሱ አስፈላጊው አልነበረ። እዚህ ቤት የሚፈለገው የመጣህበት ምክንያት ሳይሆን መምጣት ብቻ ነው። የከተማ ሰው እኮ እንግዳ ከገጠር መጥቶበት ገና ሳይቀመጥ ለምን መጣህ፣ ስንት ቀን ትቆያለህ በሚል ጥያቄ ነው የሚያዋክበው። እዚህ ቤት ከፈለክ ለምን ለዘላለም አትቆይም? ግድ የላቸው። አጎቴ ሁሉንም ልጆችን በየተራ እየጠራ የአጎታችሁ ልጅ ነው ሳሙት እያለ ተራ በተራ ያስመኝ ጀመር። ልጆቹም እንደ አባታቸው ሲስሙ እንቅ ያደርጋሉ። ግን አልተጸየፍኳቸውም። ሁሉንም እንቅ አድርጌ ሳምኳቸው። አጎቴ ልጆቹ ተራ በተራ ሲስሙኝ በስስት አይን አይኔን ያይ ነበር። የሚያደርገውን አጥቷል። አንዴ ጓዳ ይገባል፣ አንዴ ጠቦቱን ወደሚገፈው ልጁ ሂዶ ፈጠን እንዲል ትእዛዝ ይሰጠዋል። አንዴ ደግሞ አጠገቤ መጥቶ ራሴን ያሻሸኛል። ግራ ገብቶታል። ሕፃናቶቹ በር ላይ የሚጠብቃቸውን ከብቶች ትተው አጠገቤ ተቀምጠው ሁለት እጆቼን ተከፋፍለው ይዘውኝ በጣቶቼ ይጫወታሉ። ልጃገረዶቹ ሙቀጫቸውን ትተው እየተሳቁ ቀስ ብለው አጨልቆ እያዩኝ ይመለሳሉ። ሚስትየው መጇን ትታ እኔ ልታስተናግድ ጓዳ ውስጥ ትንጎዳጎዳለች። አጎቴ ምን እንደሚያደርግልኝ ጨንቆት ወዲያ ወዲህ ወዲያ ወዲህ ይላል። ሶሏ የተጣመመችውን የአጎቴን ጫማ ተወልውላ ሳጥኑ ላይ ተሰቅላ አየኋት። ለካ እኛ ጋር ሲመጣ ሲመጣ ብቻ ነው የሚያጠልቃት። እንባ በዓይኔ ሞላ። ራሴን ናቅኩት፣ ራሴን ተጸየፍኩት፣ በራሴ ክፉኛ አፈርኩ። ይሄ ገጠሬ፣ ይሄ መሐይም፣ ይሄ ጽዳት የማያውቅ ምስኪን፣ ይህ ሲስም ውሎ ሲስም ቢያድር የማይሰለቸው ፋራ በሕይወቴ መቼም ልረሳው የማልችለውን የፍቅር ሀሁ አንድ በአንድ ያስቆጥረኝ ጀመር። ፍቅር ሀ፣ ፍቅር ሁ፣ ፍቅር ሂ፣ ፍቅር ሃ እያለ ነፍስ ያለው የፍቅር ሰሌዳ የሆነ ሰው የፍቅርን ሀሁ እንደገና አስቆጥረኝ ጀመር። ከራሴ ጋር ለመጀመሪያ ጊዜ ተገናኘው። ከተሜነት ያጎደፈው መነጽሬን ወዲያ ጥዬ ከቅራቅንቦ ውስጥ ያለውን ሰው ማየት ጀመርኩ። ትናንቴን በአጎቴ አይኖቼ ውስጥ አየሁት። በውስጡ ያለ ለዘመናት የተገነባው የሞራል ከፍታ ወገግ ብሎ ታየኝ። አጎቴ ገዘፈብኝ። እንደ ራስ ዳሽን ተራራ የገዘፈ ስብዕናው ተገለጠልኝ። ጫላ ጭዌ ጨበጠ የሚለውን ተረት አምኖ ላደገ ወገኔ የእኔን ጫላ አብዝቼ በነፍስ ወከፍ ባልከፋፈለው እንዴት ደስ ባለኝ። አጎቴ ቤት በተቀመጥኩባቸው ጥቂት ሳምንታት ከተሜነት የሰወረብኝን፣ ዘመናዊነት የጋረደብኝን ሰው ብቻ የመሆንን ክብር አይቻለሁ። በዚች የገጠር ቤት ውስጥ በዚህ ገጠር ቤተሰብ መሃል መብራት የለም፣ ቴሌቪዥን የለም፣ ስልክ የለም፣ ኢንተርኔት የለም፣ ፌስቡክ የለም፣ ቲክቶክ የለም። ስልጣኔ ከነሱ ሸሽቶ ከተማ ተወሽቋል። ደግነት ግን አለ። እውነተኛነት ግን አለ። አስመሳይነትና ራስ ወዳድነት የለም። ቅንነት ግን አለ። ይቅርባይነት አለ። ከሁሉ በላይ ግን ቢከፋፈል ለኢትዮጵያ የሚበቃ ተዝቆ የማያልቅ ፍቅር አለ። አሁን አሁን ሳይመጣ ከቆየ በእነኛ ሸካራ እጆቹ መዳሰስ ይናፍቀኛል። ከእርሱ ጋር ለሰዓታት ማውራት እንደ ውሃ ይጠማኛል። ናፍቆቱ የባሰብኝ ቀን ስልኬን ጠርቅሜ ለቀናት መኪናዬን አስነስቼ ወደ ገጠር ገሰግስና ጦር ስወረውር፣ ፈረስ ስጋልብ፣ እርጎ ስጠጣ፣ እንደ ማር የሚጣፍጠውን ንጹሕ አየር ስመገብ ሰንብቼ ከከተማ ጫጫታና ግርግር ተገልዬ በልምላሜ ውስጥ ስዋኝ ከርሜ በንጹሕ ፍቅራቸው ነፍሴን አድሼ እመለሳለሁ። ደግሞ መልሶ እስኪናፍቀኝ ድረስ በከተማ ጫጫታ ውስጥ እዋጣለሁ። ደግሞ ሲናፍቀኝ ካጎቴ ሄጄ የፍቅርን ጸበል እጠመቃለሁ። አጎቴ ላስቀየምኩ ሁሉ ባለሁበት ይቅር በለኝ። አመሰግናለሁ። እግዚአብሔር ይስጥልኝ። ጥሎብኝ ገጠሬ ዘመዶቼን አልወድም ነበር። በቃ ምናቸውም አይጥመኝም። ብዙ ጊዜ ገጠሬ ዘመዶቼ ሲመጡ እነሱ በበሩ በኩል ሲገቡ ካየው እኔ ሹልክ ብዬ በጓሮ በር ወጥቼ እሄዳለሁ። በተለይ በተለይ ያ የአባቴ ታላቅ ወንድም ምኑም አይመቸኝም። ሁሉ ነገሩ ነው የሚያስጠላኝ። እሱ ደግሞ ጥሎበት ሲወደድ ለጉድ ነው። ስሞኝ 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 አይረካም። አቅፎኝ ፀጉሬን አሻሽቶ በተኮላተፈ አማርኛ አውርቶኝ አይጠግብም። በአንድ ጎኗ የተንሻፈፈችውን በየዓመቱ ማሰሪያዋን እያቀያየረ የሚጫማት አባት የሰጠውን የተጣመመች ጥቁር ቆዳ ጫማውን አጥልቆ እናቴ ገዝታ ከሰጠችው ሱሪዎች መካከል አንዱን እስከ ወገቡ ድረስ ታጥቆ ኮሌታውና እጀታው የነተበ ቀለም አልባ ሸሚዙን ለብሶ ላብ ያጠመቀውን ፊቱን በመዳፉ እየሞዠቀ ከደጅ ሲገባ ሳየውማ ውይ ሲጨንቀኝ! ላቡን ብታዩት እኮ ከሀገሩ እዚህ ድረስ በሩጫ የመጣ ነው ይመስለው። ደግሞ ከሱም ብሶ ቢያስነጥሱ ፍንግል የሚሉ ዶሮዎች እርጎ፣ ቂቤ ምናምን በእጁ ሳያንጠለጥል አይመጣም። አንዳንዴ ደግሞ በማዳበሪያ የተሞላ ጤፉን በማጅራቱ ተሸክሞ እየተንገዳገደ ቁና ቁና እየተነፈሰ ብቅ ይላል። አጋጣሚ ፊት ለፊት ካገኘኝ የሚሆነውን አያውቅም። ዶማ ባሻከራቸው ሁለት እጆቹ ጆሮና ጆሮዬን ግጥም አድርጎ ይዞ እየመላለሰ ጉንጭና ጉንጭን ሲስመኝ መንጭቀው ሩጥ ሩጥ ይለኛል። ስሞኝ ቢለቀኝ እሺ፣ እንደ ሕፃን ልጅ አንገቴን አቅፎ ላብና አቧራ ያበላሹት ደረቱ ላይ ይለጥፈኛል። አንድ ቀን እቤት ለአዳር መጥቶ የምወዳት ሶፋ ላይ ጋቢውን ተከናንቦ ከእናቴ ጋር ቁጭ ብለው የባጤ ቆጡን ሲያወሩ ደረስኩ። እንደተመለከተኝ እናቱ ገበያ ውላ እንደመጣችለት ሕፃን ከመቀመጫው መር ብሎ ተነስቶ ሊያቅፈኝ ሲንደረደር እንደለመደው አገላብጦ እንዳይስመኝ ጣቶቼን ብቻ እንደ ነገሩ ሰወረውርለት እንደ ሐውልት ባለበት ደርቆ ቆመ። ወደ እሱ የላኩት እጄ እንዳትቀርበኝ እዚያው ባለበት ቁም የሚል መልእክት እንዳለው ገብቶት ነው መሰለኝ ፊቱ ላይ የሚንቦገቦገው ደስታ እልም ብሎ ጠፍቶ እጄን እንደ ነገሩ ጨብጦት ኩርምት ብሎ ሶፋው ላይ ተቀመጠ። እኔም ከቴሌቪዥኑ ትይዩ ባለው ሶፋ ላይ ተቀምጬ በ remote control ኡ የቴሌቪዥኑን ጣቢያ እያቀያየርኩ በቸልታ ቴሌቪዥኑ ላይ አፈጥ ጀመር። አጎቴ ግን መሬት መሬቱን ዝም ብሎ ይመለከት ይዟል። አይኑን ቀና አድርጎ ፊታችንን መመልከት እንኳን አፍሮ ለጥቂት ደቂቃዎች እንደቆየ እናቴ እራት እንድታቀርብለት ለሰራተኛችን ነግራ ትንሽ አመም ስላደረጋት መተኛት እንደምትፈልግና እሱ ግን እራቱን በልቶ ቴሌቪዥን አይቶ ቀስ ብሎ እንዲተኛ ነግራው ወደ ክፍሏ ሄደች።
አጎቴ የቀረበለት ምግብ አልዋጥልህ ብሎት 10 ጊዜ በውሃ እያወራረደ ጥቂት ከጎረሰ በኋላ ቀና ብሎ ሲያየኝ ደህና ደር ልተኛ ብሎ ሲመጣ ሲመጣ ወደሚያርፍባት ለእንግዳ ማረፊያ ብቻ ወደምታገለግለው ጠባቧ ክፍል ሄደ። ጠዋት እናቴ ቡናውን አስፈልታ ቁርሱን አዘገጃጅታ እንዲበላና እንዲጠጣ ብትለምነው አሻፈረኝ እንዳለና ባዶ ሆዱን እህል ይዞ የመጣበትን ማዳበሪያ ብቻ ቋጥሮ ወደ ሀገሩ እንደሄደ ሰራተኛችን ነገረችኝ። ያው ከተሜነት ላደነዘዘው ድንጋይ ልቤ የአጎቴ ሐዘን የጤፍ ያህልም እንኳን አልከበደውም። እንደውም ጭራሽ ሊሰናበት ፈልጎ እንዳይቀሰቅስ ፈርቶ ሳይሰናበት በመሄዱ እንዳዘነ እንድነግርለት ነግሮን ነው የሄደው ስትለኝ፣ እረ እንኳን አልቀሰቀሳችሁኝ አልኳት። ደሞ የእሱ ሰላምታ መጠ ቀራ። አጎቴ የተቀየመ መሰል ከዚያ ቀን ጀምሮ እቤት ሳይመጣ ለረዥም ጊዜ ቀረ። አባቴ ወንድሜ ምን ሆኖ ነው የቀረው ይላል። የሆነውን ቢሰማ እንዴት አንጠልጥሎ እንደሚገርፈኝ ይታየኛል። ሲፈጥረው ከወንድሞቹ ሁሉ እንደሱ የሚወደው የለም። አባቱ ያወረሱትን ሁሉ ከተማ ሲገባ ለእሱ ነው ሰጥቶት የመጣው። ጊዜያት ነጎዱ፣ ዓመታት ተቆጠሩ። በ97ቱ ግርግር ሀገራችን ላይ የተከሰተው ነገር ያኔ fire age የሚባልበት ዕድሜ ላይ ነበርኩኝ። ትንሽም ድንጋይ ሳልወረውር አልቀረሁም። ሀገር ቀውጥ የሆነች፣ ወጣቱ ሁሉ ጣቱን እያወጣ ከአፈሙዝ ጋር ተፋጠጠ። ኢህአዴግም የተቃወሙትን ገደለ፣ ፖለቲከኞችን አሰረ። ወጣቱንም ከየጓዳው እያወጣ ወደ ሸዋሮቢት ሰደደ። ቤተሰብ እኔ እንዳልታሰር ተመካከረና ሁኔታው እስኪረጋጋ ድረስ ገጠር አንዱ ዘመድ ጋር ሄጄ እንድሰወር በሌለሁበት ወሰነብኝ። የተወሰነብኝ ደግሞ የት ቢሆን ጥሩ ነው? ይሄ እንደ መስቀል ወፍ ብቅ ብሎ ለዓመታት የጠፋው አጎቴ ጋር መጀመሪያ መጀመሪያ ላይ ተቃውሜ ነበር። ነገር ግን ቁጣው እንደ ሐምሌ መብረቅ ቆሌ ከሚያስደነግጠው አባቴ ጋር መታገል ትርፉ መላላጥ ነው ብዬ ሳልፈልግ የግዴን ተስማማሁ። አባቴ አኩርፎና ተቆጥቶ ከተነሳ እንኳን ለእኔ ለአንድ ባታሊዮን ጦር የማይመለስ አይመስለኝም። ውይ ስፈራው አባቴን። አውቶቡስ ውስጥ ሆኜ ገጠር ሊያውም እዛ ጎስቋላ አጎቴ ጋር እየሄድኩ መሆኔን ሳስበው አልቅስ አልቅስ አለኝ። መብራት የለ፣ የተጣራ ውሃ የለ፣ ቲቪ የለ። እጭ ካሰሩኝም ይሰሩኝ ብዬ ከአውቶቡስ ልወርድ ፈለግኩ። ግን ደግሞ ከኋላዬ አባት የሚባል የማይጋፉት ተራራ መኖሩን ሳስበው እዚያች ያላደገች የገጠር ቀበሌ ውስጥ ገብቶ ከአጎቴ ጋር መፋጠጡ አማራጭ የሌለው ነገር እንደሆነ ራሴን አሳምኜ ጉዞዬን ቀጠልኩ። ከገጠራማነቱ በላይ ውስጤ ላይ የሚመላለሰው ፍርሃት የአጎቴ ጉዳይ ነው። መቼም ይህ አጎቴ ብዙ ጊዜ ቤታችን ዘመዶች አሉኝ ብሎ ሲመጣ በግልምጫና በንቀት ተጸይፌው እንደማናግረው ያውቃል። እንዲያውም ይባስ ብሎ ሊያቅፈኝ ተንደርድሮ ሲመጣ ጣቶቼን ለሰላምታ ልኬ በቤተሰቡ ፊት ኩም እንዳደረግኩትና በዚህም አዝኖ እህል እንኳን አፉ ላይ ሳያደርግ ተመልሶ በዚያው ቀርቷል። አዎ እውነት ነው፣ አጎቴ ተቀይሟል። ታዲያ እንዴት ነው ዓይኔን በጨው አጥቤ ቤቱ የምገባው? ታዲያ እንዴት ነው ለአንድ ቀን ለሁለት ቀን ይችላል እንግዳ ሆኜ ቤቱ የምሰነብት? እሱስ ቤቴ መጥቶ እንዲያ አበሻቅጨው እንዴት ነው ደስ ብሎ ተቀብሎኝ በአግባቡ የሚያስተናግደኝ? ገና ፊቴን ሲያየኝ እኔ ነኝ ያለ ፍልጥ ይዞ እያንቆራጠጠ ከቤቱ ሲያባረኝ የማን ያለህ ልል ነው? ወንድ ልጅ እግር እንጂ ሀገር የለውም የሚሉት ነገር አሁን ነው የገባኝ። በሕይወቴ አንድም ቀን ከቤት ውጭ ሊያውም ገጠር እንግድነት እሄዳለሁ ብዬ አስቤ አላውቅም። ሲስመኝ ፊቴን ኮሶ የማስመስለው፣ ሲያናግረኝ የቸለተኝነትና የንቀት መልስ የምሰጠው፣ ሲጠይቀኝ ሰምቼ እንዳልሰማ ዝም የምለው ሁሉ ጭንቅላቴ ውስጥ እየተመላለሰ በሀፍረት እንደተሸማቀቅኩ አጎቴ የሚኖሩባት አነስተኛ የገጠር መንደር ደረስኩ።